ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ የሆናችሁ ደግሞ like እና subscribe አድርጋችሁ የደወል ምልክቷን መጫኗን አትርሱ ማለት ነው። በድጋሚ እንኳን ደህና መጣችሁ ብያለሁኝ። ዛሬ ሙቢ እያለቃቀሰ ማርክም እያለቃቀሰ ፍቅር ልጅ ጣለች ተብላ በፖሊስ ተይዛ ዛሬ አዳዲስ ነገሮች አሉ ማለት ነው። መጀመሪያ ወደ ማርክ እንሄዳለን። ማርክ እንግዲህ ዛሬ እያለቃቀሰ መጥቷል። ያው እየተለመደው ማለቃቀስ ነው ይዞልን የመጣው። እንደውም ለእናንተ ስል ነው ቪዲዮ የምሰራው። በእኛ የደረሰው በማንም አይድረስ፣ እኛ ጋር ስለደረሰ የእኛ ታሪክ ውጭ ቢወጣ በጣም ብዙ ሰው ያስተምር ነበር። ግን በቃ ማውጣት አንፈልግም። እኔና እሷ ተለያይተናል። በቃ የፈሰሰ ውሃ አይታፈስም፣ የሄደ አይመለስም። ስለዚህ እኔና እሷ ካሁን በኋላ በፍጹም ልንመለስ አንችልም። እየተዋደድን እየተፋቀርን እየተለያየ ነው። ስለዚህ ምንም ማድረግ አንችልም፣ እግዚአብሔር ነው የወሰነው እያለ ቆይ ግን እናንተ ቤተሰብ ማለት ነው እኔ አንድ ነገር ያልገባኝ ነገር በውሸትም እግዚአብሔር ይገባል እንዴ? እስኪ comment ላይ አስቀምጡልኝ please ማለት ነው። ምክንያቱም እኔ ግራ ገብቶኛል። በውሸት በሚሰራውን ቪዲዮ እግዚአብሔር ገብቶ የሆነ ነገር ማድረግ አለበት መሰለኝ እና በእኛ ሕይወት እግዚአብሔር እንደዚህ ያደረገ፣ ስለዚህ እግዚአብሔር ፈቅዶና ወዶ ነው ያደረገው፣ መሆን ስላለበት ነው የሆነው። በእኔና በሷ ስለደረሰ ግን ምንም ማድረግ አልችልም ምናምን እያለ ነው ሲያለቃቅስ የነበረው። ከዛም ባለፈ ደግሞ ከአሁን በኋላ እንደ በፊቱ አልመጣም፣ ግን በተወሰነ ጊዜ አንድ ጊዜ ቪዲዮ እሰራላችኋለሁ ብሏል ማለት ነው። ለማን ነው የምሰራው ቪዲዮ ማርክ? ለዚህ መልስ እፈልጋለሁ ማለት ነው። ለማን ነው የምሰራው? ለእኛ ነው? ለእኛ ሰርተህልን ከዛ ብሩን አንተ ነው የምትቀበለው ማለት ነው። እና በጣም ነው ያሳቀኝ ማለት ነው። በተወሰነ ጊዜ አንድ ቀን እንደዚህ ቪዲዮ ሰራላችኋለሁ ካለ በኋላ ደግሞ መለስ አድርጎ ቪዲዮ ሰራለሁ ነው ያለው። እና በጣም ለምትጨነቁልኝ፣ በጣም ለምታለቅሱ፣ በጣም ላሰባችሁልኝ ለእናንተ ስል ነው የመጣው። ደግሞ ስላስጨነኳችሁና ስላሳሰብኳችሁ በጣም ይቅርታ ብሏል። ግን በዋነኛነት ለእናቴ ስል ነው የመጣሁት። ለእናቴ ቃል ስለገባሁኝ ለእናቴ ስል ነው የመጣሁት። መስራት አልፈልግም ነበረ፣ ግን እናቴ በጣም እያለቀሰች እና እናቴ በጣም እየተረበሸች ስለሆነ ለእሷ ስል ነው የመጣሁት ቃል ስለገባሁላት ብሏል። እሱ ጥሩ ነው። እናትህን ማክበርህና ለእናትህ ብለህ መምጣቱ መልካም ነገር ነው። ግን እኔ ያልተዋጠልኝ ነገር ማለት ነው ቤተሰብ እስካሁን ድረስ ችግራቸው ምን እንደሆነ ሊናገሩ አልቻሉም፣ አልፈለጉም። አሁንም መጥቶ ምንድን ነው ያለን? የእኛ ታሪክ ውጭ ቢወጣ በጣም ብዙ ሰው ያስተምራል ብሏል። ብዙ ሰው የሚያስተምርና ብዙ ሰው የሚቀይር ከሆነ አምጣውና እንቀየርበት ማርካችን ማለት ነው። ምን አስበህ ነው እንዴ? ብዙ ሰው የሚቀይር ከሆነ ብዙውን ሰው የሚለውጥ ከሆነ ለምን በእናንተ ብቻ ይቀራል? እኛ የምንማርና እንለወጥበት ማለት ነው። ስለዚህ እንደው ቢያንስ ሁሉንም ባይሆንም ቀንጨብ ቀንጨብ አድርጋችሁ አሳዩንና እንለወጥበት ማለት ነው። እና ማርክዬ እንደው ታሪካችሁን ታካፍሉናላችሁ ብለን እናስባለን። ግን የማለቃቀሳችሁ ምናምን በቃ ተፋቱን እንደ ይበቃችኋል። ያም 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 ማለቃቀስ ማለቃቀስ ሆነብን እኮ እና ተፋቱን ይበቃናል። ጓደኞቼ ደግሞ በቃ እኔ ከእናንተ ጋር ነው መኖር የምፈልገው፣ በጣም ናፍቃችሁኛል፣ የድሮ ጊዜ ናፍቆኛል፣ ያ ጨዋታችን ያሳቃችን በጣም ነው የናፈቀኝ። ስለዚህ ከእናንተ መነጠል አልፈልግም፣ እናንተን ተለይቼ መኖር አልፈልግም። በጣም ነው የምወዳችሁ። እናንተ ጋር ያኔ በእናንተ ምክንያት ነው እዚህ የደረስነው፣ አብረን የተጓዝነው፣ ወደፊትም አብረን እንቀጥላለን። ከእናንተ ውጭ ወደ ውጭ እያለ ነው እንግዲህ አንድ ሰሞን አለቃቅሶ ምናምን ሲበቃው እርግጠኛ ነኝ ወደ ነበረበት እየሳቀ ምናምን ይመለሳል ብዬ አስባለሁ። ግን የፈሰሰ ውሃ አይታፈስም፣ የሄደ አይመለስም። የኔና የእሷ ህይወት አለቀለት በቃ። በዚህ እንደዚህ በቀላሉ የሚያልቅ አልመሰለኝም ነበረ። ግን በቃ እግዚአብሔር ስላልፈቀደ በቀላሉ እንደዚህ ሊሰበር ችሏል የኔና የእሷ ህይወት እያለ ነው እንግዲህ። ይመቻችሁ ብለናል። አዲስ ነገር እንደምታመጡ ተስፋ አለን። አታለቃቅሱ። ለማንኛውም አይዞን አይዞን አዲስ ነገር ይከሰታል ብዬ አስባለሁኝ። ሄሉዬም እንደው በአንተ የምጨክን አይመስለኝም። የሆነ ጊዜ ብዥ ሲልባት ትመጣለች ወደ አንተ ብዬ አስባለሁ ማለት ነው። እና አይዞ አይዞ ማርካችን ማለት ነው። ሌላው ደግሞ ሙቢ ዛሬ ሩታንና አብርሽን ፍለጋ ሄዷል ማለት ነው። ሩታና አብርሽን ፍለጋ ሄዷል። እያለቃቀሱ ነው እነሱም። ሀይሚን በቃ እኔ ቤተሰብም በጣም ተጨንቀዋል፣ እኔ ራሴ በጣም ግራ ገብቶኛል እና እንደውም ከአንተ ጋር መሄድ አለብኝ፣ እኔ ከአንተ ጋር ካልሄድኩኝ ሙቼ እገኛለሁ ብላ ነበረ። ያው ሙቤ ግን እምቢ አላትኝ። በፍጹም አንቺ ልትሄጂ አትችይም፣ እንደውም ነይ ቶሎ ያልኩሽ እኮ ያው እንድሸኝኝና ለነጋሽዬም ለነ ማዘርም እንድትነግሪያቸው ነው እኔ ልፈልጋቸው እንደሄድኩና እኔ እዛ ከደረስኩ በኋላ ያው እርግጠኛ ነኝ ያመጣቸዋለሁ። ያሉበትን ቦታም ስለማቅ እኔ እዛ ሄጄ እኔ ያመጣቸዋለሁ። ለዛ ነው። ስለዚህ ያው እሱ ደውሎ ነግሮኛል የት እንዳለ ቦታውን እኔ ስለማውቀው እኔ ሄጄ አመጣቸዋለሁ እያለ ነው። እነሱ አሁን ሙቢ የሚለው በጣም ተጨንቀዋል፣ በጣም እንደዚህ ብለዋን ከፍቷቸዋል፣ የተፈጠረው ነገር በጣም ከባድ ነው እያለ ነበረ። ግን አሁን እናንተ ቤተሰቦች ማለት ነው አብርሽና ሩታን ስታያቸው የተከፉ ይመስላሉ እንዴ? አብርሽና ሩታ እየተከፉ ይመስላሉ? እስኪ እንደው ንገሩን፣ ሹክ በሉኝ ማለት ነው። እነሱ ፈታ ብትንትን እያሉ ፈታ ፍትትፍት እያሉ ነው ያሉት እና እንዴት ብሎ ነው የተከፉ የሚመስሉት? እንዴት ብሎ ነው ችግር የደረሰባቸው የሚመስለው? ያው ያሉበት ቦታ ስህተትም ቢሆን እነሱ ግን ተደስተው ነው ያሉት። ሙቢዬ ማለት ነው። ሙቤ እዚህ ላይ ተሳስተዋል። እነሱ ማለቴ አልከፋቸውም፣ አላለቀሱም። ደስተኛ ሆነው ነው ሲስቁ ሲጫወቱ እየነበረው ማለት ነው። እንደውም ከእስከ ዛሬው ይልቅ ከትናንትናው ቪዲዮዋቸው ላይ በጣም ደስተኛ ነበሩ እና በፍጹም የማይዋጥ ነገር ባታወሩ መልካም ነው ብዬ አስባለሁ። ሙቤ ያው መሄድህ መልካም ነው። ጓደኛ እስከሆንክ ድረስ ሄደህ እርግጠኛ ነኝ ትመልሳቸዋለህ ብዬ አስባለሁ። ያው ቦታውን ካወቅከውና ለአንተ ከነገረህ ሄደህ እንደምትመልሳቸውና እንዳልከው ነገሮችን እንደምታስተካክል እርግጠኛ ነኝ። ግን እነሱ ተጨንቀዋል፣ እነሱ ከፍቷቸዋል ምናምን የሚለውን ነገር እንኳን ባትናገረውና ባታወራው መልካም ነው። ምክንያቱም እኛም ስላየ ነው። እንግዲህ ቤተሰቦቹም የሩታ ቤተሰቦች ምን ውስጥ እንዳሉና ምን ያክል ጭንቀት ውስጥ እንደሆኑ እነሱ ናቸው የሚያውቁት። ወንድምየውም ግማሹ አበደ ይለዋል፣ ግማሹ ሰከረ ይለዋል፣ ግማሹ በቃሽ ማለት አለበት ይለዋል። በጣም ብዙ ስም ተሰጥቶታል። ወንድምየው በስም ብቻ የምናውቀው ወንድም ወይ አንድ ቪዲዮ ወይ አንድ ፎቶ ያልታየለት ወንድም ማለት ነው። መከራውን አየ ብቻ ብጥልጥል ያደረግነው ከኔ ጭምር ማለት ነው። አንዴ ለምን እሺ አይልም ሲባል፣ አንዴ ወንድም እኮ ነው ደግ አደረገ ሲባል፣ የኔ እናት ወንድምየው ግን የእውነት አሳዘነኝ። እህቴ ስላለ ለእህቱ መከታ ጋሻ ስለሆነ ብቻ ተወረደበት ትላላችሁ፣ ከኔው ጭምር ተወረደበት። የኔ እናት የኔ ወንድም ጋሻችን መከታችን የሩታ ወንድም እንደው በማታውቀው ነገር በቃ ተወረደብክ ማለት ነው። ሩታም ወንድምነቷን ትታ በቃ አብርሽን መርጫለሁ ብላ አብርሽን መርጣ ይሄዳለች። እንግዲህ መጨረሻውን ያሳምርላችሁ ብለናል ማለት ነው ቤተሰቦች። ፍቅርዬ ደግሞ ልጅ ጥለሻል ተብላ የዛሬው prank ደግሞ ለየት ያለ ነው። የእውነት በጣም ነው ያስደነገጧት። ፖሊስ ይዞ ምናምን ጓደኛዋ መጀመሪያ ተመካክሮ ምናምን ነገር እና ፖሊስ ከዛ ልጁን ይዞ አንደኛው እንዴ ያኛው እኮ ድርቅ ነው ያለው። እናንተ በስመ አብ። እሷ በጣም ነው የደነገጠችው። እኔነት አሳዘነችኝ። ግን ጓደኛዋ ደግሞ እኔም በፍጹም አያገባኝም ከሄድሽ አንቺ ሂጂ ሲላት እንደዚህ ነው እንደ ጓደኛ አፈር ብላ ማርያምን አብረኸኝ አትመጣም በቃ እሺ አትምጣ ብላ ወስና ልትሄድ ነበር። ያው ግን መጨረሻ prank እንደሆነ ነገሯት ማለት ነው። ልጅቷ ደግሞ ልክክ ማለቷ ነው የሚገርመው። እማ እማ ትላለች እና ፍቅርዬ ፍቅርዬ ዛሬ ደግሞ ተጫውተውባታል ማለት ነው። Prank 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 ሰርተውላታል። ፍቅርዬ አይዞን ጠንከር ወይ አሁን አሁን እንግዲህ ከአሁን በኋላ ያው ባለፈውም እንዳለችው በአዳዲስ ነገር እመጣለሁ ብላ ነበረ። ያው የዛሬው ቪዲዮ ደግሞ በኃይለኛው prank ሰርተዋታል ማለት ነው። ፍቅር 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 አልተቻለችም። እንግዲህ አብርሽና ሩታ አንድ ላይ ሆኖ ሲለቃቀሱ ምናምን፣ እሷ ደግሞ እንግዲህ እንደዚህ በጎን በኩል prank ተደርጋለች ማለት ነው። በጣም ደስ የሚል ቆይታ ነበር እንግዲህ ሰርተውለታል። ልጅቷ ግን ደስ ስትል ማርያምን እማ እማ እያለች እና እሷ ራሱ like እንደ አምና ተቀብላለች። ያው እሷ አላደረገችውም፣ ግን በቃ ልጅቷ ስላሳዘነቻት ልጇን እቅፍ ነው ያደረገቻት። እና የእናት ፍቅር እየመች ትበልሽ ቆንጆ። በነገራችን ላይ ፍቅር በጣም ጎበዝ ናት። የሆነ ስነ ስርዓት ያላት ልጅ ናት። ያን ያክል እንደ ሌሎቹ አይደለችም እና ፍቅርዬ ምችት ይበልሽ ብያለሁኝ። ውድና የተከበራችሁ ቤተሰቦቼ እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። Bye bye።